ውሏችን እንግዲህ ይህ ቀን ያው ኢትዮ ስዊድን Entertainment ሁለተኛ ዓመቱን celebrate የሚያደርግበት ነበረ። ነገር ግን ስራ ከሰዓት ይሄድ ስለነበር በጥድፊያ በችኮላ እንደተለመደው እንዲሁ nervous በመሆን ያው እንግዲህ እንዴት እንዳሳለፍኩኝ የምታዩት ይሆናል። መልካም ቆይታ። መቼስ አንድ step እየጎበዝኩ ነው ብዬ ተስፋ አደርጋለሁ እንጂ እጅ አልሰጥም። እውነትም ጀግኒት እጅ አትሰጥም በማለት እንግዲህ ይኸው ዘንድሮ ሁለተኛ ዓመቴን ይዣለው። ኢትዮ ስዊድን Entertainment ፕሮግራሙን እየቀጠለ ይገኛል። ያም ሆኖ እንግዲህ ብቻዬን ሆኜ እየጠነከርኩ እየበረታው ራሴን አይዞሽ እያልኩኝ ሰዎችን interview እየጠየቅኩ ራሴው አዘጋጅቼ ራሴው ቀምሜ ራሴው ከሽኜ ፕሮግራሜን እንግዲህ በዚህ መልኩም አስተላልፍላችኋለሁ። እንደምታዩት ነው። ብዙ እንከን ሊኖረው ይችላል፣ ግን አብረን ከስቱዲዮ ጋር እያደግን ቀስ እያልን ቀስ ብሎ ያደገ ነገር ፍሬያማ ይሆናል እና ስቀርጽ ደግሞ ይኸው ከካሜራ በስተጀርባ መለስ ደረስ እያልኩ ቁጭ ብድግ እያልኩ እያስተካከልኩ ብዙ ጊዜ ተደክሞበት ነው even ትንሽ ነገር ወደ እናንተ የምትደርሰውና በተረፈ ይህ ኢትዮ ስዊድን Entertainment ሁለተኛ ዓመቱን ይኸው celebrate አድርገዋል። በዚህ አጋጣሚ ኢትዮ ስዊድን Entertainment ን በስፖቲፋይ፣ በዩቲዩብ እንዲሁም በቲክቶክ ለምታበረታቱኝ በዓለም ዳርቻ የምትገኙ ኢትዮጵያውያን፣ ኤርትራውያን ሁሉ ምስጋናዬን አቀርባለሁ። ተመልካቾቼ፣ አድማጮቼና ወዳጆቼ ክብሩን ያድልልኝ እላለሁ። በተጨማሪ ደግሞ ከጎኔ ከውጭ ሀገርም ከሀገር ቤትም ሆናችሁ በሀሳብም በተለያዩ ደረጃ እንግዲህ support ለምታደርጉኝ ምስጋና አቀርባለሁ። ለራሴም ለባለቤቴም በተለይ በተለይ ደግሞ ለፈጣሪ ይህንን መክሊትሽ ነው ብሎ ለሰጠኝ ፈጣሪ ምስጋና አቀርባለሁ። በዛሬ ዓመት በዚች ሞሰብ አምባሻ በመቁረስ ነበር ያከበርኩት። ዘንድሮ ደግሞ ያው ድፎ ምንም ባይኖረውም እንኳን በዚህ በትልቁ ሞሰብ ለማክበር ነበር ያሰብኩት። ስራ ስለምገባ እጅግ ጥድፊያ ላይ ነበርኩኝ። ስቱዲዮን መብራቱን አጠፋፍቼ ቶሎ ብዬ እንግዲህ ሰዓት ሳይሄድብኝ ልብሴን ቀያይሬ ወደ ስራ ሄጃለሁ። ያው ፈታኙ ነገር ማይክሮፎን ተበላሽቶ ስለነበረ እንዴት ብለው ይሰሙኝ ይሆን እያልኩ ነበር። እንደተለመደው እንዲህ አይነት ፕሮግራም የሚያቀርቡ ሰዎች ፖድካስት ወይም ደግሞ interview የሚያደርጉ celebrate አያደርጉትም። እኔ ግን ይህንን የማደርገው ራሴን ለማበረታታትና የኔ ብርታት ደግሞ ለእናንተም እንዲጋባ ነው። ሰላሙን ተመኘው። እንዴ ፏፈሽ ብዬ ይኸው መልካም ምኞቴን ለኢትዮ ስዊድን Entertainment እመኛለሁ ብዬ በቃ ቆንጆ እንትን እላለሁ ብዬ ነበረ። ግን ጊዜ ከማጣት የተነሳ ይኸው ከሚቀር ይጥቆር በሚል ጭራሽ ማለት ነው headphone እንኳን የለኝም። Headphone አልኩኝ፣ ማይክሮፎን እንኳን የለኝም። ማይክሮፎን ተበላሽቷል እና ደግሞ የሆነ ማይክሮፎን አዝዤ wow በቃ ዛሬ መጣልኝ ብዬ ልክ post እንትን መኪናው መጥቶ ሲያስቀምጠው wow እድለኛ ነኝ ብዬ እየሮጥኩ ስሄድ ስህተት ነው፣ የተሳሳተ ማይክሮፎን ነው የላኩልኝና I'm so በቃ ተናድጃለሁ። ግን ሁሉም ለበጎ ነው። It's okay, it's okay። አንዳንዴ እኮ እንዲህ ነው ያሰብነው እንዳላሰብነው ይሆናል። ግን እንደዛም ሆኖ it's okay እያልኩ ነው። It's okay። ራሴን በጣም ነው የማጽናናው እና እየተጽናናችሁ እንግዲህ ዘመናችሁ ኑሩ እንጂ አለበለዚያ ህይወት በጣም ነው የምታናድደው። አንዳንዴ ታበሳጫለች ህይወት የምትባለው በቃ ንቅ አርጋ ይዛችሁ shake ልታረጓት ሁላ ምናምን ትመኛላችሁ። ግን it's okay። ህይወት እች ባትኖር ደግሞ የሆነች ነገር ሻል ያለች ነገር ስትመጣ ደግሞ አያችሁ surprise መሆን አንችልም። So ባለው ይሁን። ይሄ የ life process ነው እና ደስ ይላል። ፈተናው ይጣፍጣል። አንዳንዴ ቢከብድም ይጥማል እና ይሄንን ይመስላል። ኢትዮ ስዊድን Entertainment እንግዲህ ሁለተኛ ዓመቱን አከበረ። በቃ እንግዲህ እግዚአብሔር የፈቀደው ይሁን። እንግዲህ መክሊቴ ይሄ ነው ብዬ ስለማስብ የተቻለኝን ያህል እያደረግኩ ነው ያለሁት እና አሁን ወደ ስራ ልሄድ ነው። ልብሴን ላወጣው ነው፣ ላወልቀው ነው። በያላችሁበት ሰላምና ፍቅሩን አንድነቱን እመኛለሁ። በዓለም ዳርቻ የምትገኙ ኢትዮጵያውያን፣ ኤርትራውያን፣ በቃ የዓለም ሰው ዘሮች በሙሉ ጾሙን ደግሞ የሰላም የፍቅር ያድርግልን። ሰላሙን ተመኘው። Bye።